ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ቀደም ሲል የስሚዝሮውን ጉዳይ ተመለከትን። ወደ ፉልሃም ያደረገውን ዝውውር በተመለከተ ወደ ሌላኛው የአርሰናል ጉዳይ እንለፍ። በቡድን ውስጥ እንደ ዴክላን ራይስ አይነት ፊርማ አይኖረንም በዚህ ክረምት የዝውውር መስኮት የሚል አስተያየት ሰጥቷል ሚኬል አርቴታ። ይህንን ጉዳይ እንመልከተው። በእርግጥ አርሰናል እንደ ዴክላን ራይስ አይነት ትልቅ ዝውውር የሚያስፈልገው ቡድን ነው ወይ ወይስ ደግሞ ሌሎች ዝውውሮችስ ያስፈልጉታል ወይ አሁን ባለው squad የሚጨመር የሚለውን ጉዳይ እንመልከት።
አዎ፣ ልክ ነው። የትላንትና የሪካርዶ ካላፊዮሪ ዝውውር ይፋ ከተደረገ በኋላ መግለጫ ሰጥቶ ነበር አሰልጣኝ ሚኬል አርቴታ፣ ይሄ ተጫዋች ስለሚሰጣቸው ጥቅም እና ከአመት በላይ ነው የተከታተልነው ብሏል ሪካርዶ ካላፊዮሪን። ለነገሩ ሙሉ የውድድር ዘመኑ ላይ በጣም ጥሩ የውድድር ዘመን ያሳለፈው እና ደግሞ መረጃ ለማግኘትም ከባድ አይመስለኝም። መረጃ ለማግኘት ከባድ የማይመስለኝ ያው ቪዲዮዎቹ ይገኛሉ፣ ቁጥሮቹ ይገኛሉ፣ ወኪሎች መላክ ይቻላል፣ በቁጥሮች ማጥናት ይቻላል፣ በቪዲዮ የተጫዋቹን ብቃት መገምገም ይቻላል። ግን inside information ም የነበረው ይመስለኛል። ምክንያቱም ለምሳሌ አንዳንድ ዘገባዎች እንደሚያሳዩት በአብዛኛው ሚኬል አርቴታ ጫና አሳድሮ ያመጣው ተጫዋች ነው እና የቦሎኛው አሰልጣኝ ቲያጎ ሞታ የ20 ምናምን ዓመት የሚኬል አርቴታ ጓደኛ ነው። ሁለቱም በላማሲያ ነው ያደጉት። አንደኛው ከሳን ሴባስቲያን፣ አንደኛው ከብራዚል ነው የሄዱት። ግን dormitory ከሚጋሩ በወቅቱ በለጋ እድሜያቸው ከነበሩ ተጫዋቾች መካከል ናቸው ሞታና አርቴታ። በኋላ የተለያየ እግር ኳስ ሕይወትን የተከተሉት። ለባርሴሎና ዋና ቡድን አልተጫወተም አርቴታ። ስለዚህ ወደ ፓሪስ ሄደ፣ ለግላስጎ ሬንጀርስ ተጫወተ እና ወደ ኤቨርተን መጣ። በኋላ በአርሰናል የእግር ኳስ ሕይወቱን አጠናቀቀ። ቲያጎ ሞታ ደግሞ ሌላ መንገድ ነው የተከተለው። ጣሊያን ውስጥ ነው ረጅም ጊዜ ያሳለፈው፣ ግን የቅርብ ጓደኞች ናቸው ይባላል። ስለዚህ ስለ ሪካርዶ ካላፊዮሪ ለምሳሌ character assessment ቢያስፈልግ ምን አይነት ጠባይ ነው ያለው፣ ልምምድ ሜዳ ላይ የስራ ትጋቱን ምናምኑን በተመለከተ አንድ የስልክ ጥሪ ማድረግ ብቻ የሚበቃው ይመስለኛል። ከቲያጎ ሞታ መረጃ ማግኘት የሚችል ይመስለኛል። በእርግጥ ሞታም ወደ ዩቬ ሊወስደው የፈለገ ስለሆነ ሁለት ለአንድ ተጫዋች ፊርማ የሚፎካከሩ አሰልጣኞችም አድርገን ልናያቸው እንችላለን። ግን የረጅም ጊዜ ጓደኞች ናቸው እና በአብዛኛው አርቴታ የፈለገው ዝውውር ነው። Of course ሁሉንም ተጫዋቾች አርቴታ ይፈልጋል። ግን አንዳንድ ጊዜ የስፖርት ዳይሬክተር፣ ሌላ ጊዜ የአርሰናል የ scouting department የሆነን ተጫዋች ይህን ተጫዋች አግኝተናል ለዚህ ቦታ ይላሉ። ስለዚህ ትልቅ ዝውውር ነው። ግን የትላንትናው ዝውውር ከተጠናቀቀ በኋላ አርቴታ ያው የተወሰነ ጊዜ ወስዷል ይህንን ዝውውር ለማጠናቀቅ ብሏል። ከዚህ በፊት አንዳንዶቹ ነጥቦች እናነሳቸው ነበር ለምን ዝውውሩ እንደዚህ እንደተወሳሰበ። በኋላ ወዲያው ዝውውሩ እንደተጠናቀቀ ወደ ዩናይትድ ስቴትስ ነው የሄደው። በለንደን ከ24 ሰዓት ያነሰ ጊዜ ነው የቆየው ነው የተባለው። የሕክምና ምርመራውን ጨረሰ። በቀጥታ በአሜሪካ በሚገኘው የአርሰናል የቅድመ ውድድር ዘመን ዝግጅት ውስጥ ተካተተ። አርሰናል ዛሬ ነው ነገ ጨዋታ ያደርጋል፣ ምናልባት ጥቂት ደቂቃ ሊጫወት ይችላል ብሏል። ምክንያቱም ይሄ ያለፈው 48 ሰዓት ውስብስብ ነው። Jet lag አለ፣ ረጅም በረራ ነው ያደረገው፣ የሕክምና ምርመራው ማድረጉን አለ፣ የወረቀት ስራዎቹን መጨረሱ አለ። ያ ምናልባት ባተላይ አድርጎት ስለቆየ ግን ከዛ ነጻ ከሆነ አናስገድደውም ብሏል። ግን በቅድመ ውድድር ዘመን ዝግጅት ውስጥ መካተትም ለቡድን ውስጥ ለማዋሃድ በጣም አስፈላጊ ነው። ግን ሌላ ያነሳው ነጥብና አሁን ቀጥሎ የምናነሳው ድረስ እንድናነሳ የሚያንደረድረን ግን የዴክላን ራይስ አይነት ዝውውር አናደርግም ወይም ከፍ ያለ የዝውውር ሂሳብ የሚወጣበት ተጫዋች አናስፈርም የሚል አስተያየት ሰጥቷል። ስለዚህ አርሰናል ደጋፊዎች ከፍ ያለ ገንዘብ የሚወጣበት 9 ቁጥር አጥቂ እየጠበቁ ከሆነ አይመስለኝም። 9 ቁጥር አያመጣም ማለትም እንኳ ባይሆን ግን ለምሳሌ ስለ ቤንያሚን ሼሽኮ ስናነሳ ከፍ ያለ የዝውውር ሂሳብ 50 60 ሚሊዮን ፓውንድ ስለሚወጣበት ተጫዋች ነው እናነሳ የነበረው። ለነገሩ ምሳ 9 ቁጥር ይፈርምስ ቢባል ማን ነው ገበያ ላይ ያለው? ለማሰብ እኮ በጣም ነው የሚያስቸግረው። 9 ማን አለ 9 ቁጥር? አስቸጋሪ ነው በጣም። ማንቸስተር ዩናይትድ ባለፈው ሁለት ክረምት ያስፈረማቸውን 9 ቁጥሮች ካየሽ በጣም ጥሩ ጥሩ ተጫዋቾች ናቸው። ግን ለምሳሌ አርሰናል እንዲጨመር የሚፈልገው የ9 ቁጥር አይነት ወይም የአርሰናል ደጋፊዎች የሚጠብቁት የ9 ቁጥር አይነት ገና በሴሪያ አንዳንድ የውድድር ዘመን ያሳለፉ 9ና 11 ጎሎች ያስቆጠሩ ተጫዋቾች አይደሉም። አሪፍ አሪፍ ተጫዋቾች ናቸው። የአርሰናል ደጋፊዎች እያሉ ያሉት የ30 ጎል 9 ቁጥር ነው የሚፈልጉት። አለ ገበያ ላይ ቪክቶር ኦሲመን ነው። ስለ ቪክቶር ኦሲመን ስናወራ ባለፈው ክረምት ሳውዲዎቹ ሲጠይቁ 170 ሚሊዮን ያሉት ኦሬሊዮን ማን ነው ደላውሬንቴስ የናፖሊ ፕሬዚደንትና ባለቤት ወደ ፔዤ እየተባለ ነው። አናቅም ዝውውሩ እንዴት evolve እንደሚያደርግ ከዚህ በኋላ። አርሰናልም ጠንከር ያለ የዝውውር ፍላጎት እዚህ ተጫዋች ላይ የለውም። የሆነ ጊዜ ስሙ ተነስቶ ያውቃል። ግን አርቴታ የሰጠው አስተያየት ራሱ የሚነግረን ነገር የኦሲመን አይነት የ100 ሚሊዮን ዩሮ ሲደመር ተጫዋች የማምጣት ፍላጎት የላቸው። ማን አለ 9 ቁጥር? Maybe ኦሊ ዋትኪንስ፣ አስቶን ቪላ ሲለቀዋል፣ ቻምፒየንስ ሊግ ይሳተፋል በሚቀጥለው season። የአርሰናል ደጋፊ ሆኖ ነው ያደገው ልጁ። Okay፣ ግን አይመስለኝም። ወይ አይቨን ቶኒ። ሁለቱም ደግሞ አርሰናል በቅርብ ጊዜ ከሚያስፈርማቸው የተጫዋቾች የእድሜ profile የተለዩ ናቸው። 28 እና ከዛ ዓመት በላይ ናቸው። እርግጠኛ አይደለሁም ገበያው ላይ ብዙ አማራጭ እንዳለ፣ የአርሰናልን ይሄንን ያለውን ስብስብ የሚያሻሽል ብዙ አማራጭ ገበያው ላይ እንዳለ እርግጠኛ አይደለሁም። እና ባለፈው የውድድር ዘመን ከሲቲ፣ ከዚህ ታሪካዊ ከሆነ ቡድን በ2 ነጥብ ብቻ አንሶ ከአንድ ጨዋታ ባነሰ ልዩነት ነው የፕሪምየር ሊጉን ዋንጫ ያጣው። ስለዚህ እንዲህ አይነት ትልቅ ዝውውር አይጠበቅም። አሁን ተጫዋቾች አያስፈርምም ማለት አይደለም። ለምሳሌ አንዳንድ ጋዜጠኞች የፋቢያን ሩይዝን ስም ሲያነሱ ሰማለሁ ከፓሪስ ሳን ዠርሜን። የፓሪስ ሳን ዠርሜን ጀማሪ አይደለም ይሄ ተጫዋች። በጣም ጥሩ የአውሮፓ ዋንጫ ነው ያሳለፈው። በጣም ጥሩ ተጫዋች ነበር ለናፖሊ፣ ለሪያል ቤቲስ። ስለዚህ ወደ ግራ የሚያደላው 8 ቁጥር ቦታ ላይ እርካታ ስለሌለ፣ ካይ ሀቨርትስም እዛ ቦታ ያንን ቦታ በደንብ adapt ስላላደረገ፣ ፋቢዮ ቪዬራም ያንን ቦታ እንደሚሞላ ብዙ ተስፋ ስለሌለ እና ዴክላን ራይስ አመቱን ሙሉ እዛ ቦታ ላይ ይጫወታል ተብሎ ስለማይጠበቅ የእሱ ስም ሲነሳ ሰማለሁ። የሚኬል ሜሪኖ ስም ሲጠቀስ እንሰማለን። እሱን ማግኘት ምናልባት ቀለል ሊል ይችላል። ምክንያቱም በሶሲዳድ የቀረው የአንድ አመት ኮንትራት ስለሆነ የማርቲን ዙቢሜንዲ ስም ሲጠቀስ እንሰማለን። እንደዚህ ግን ጠንከር ብሎ ያለ ነገር እንዲያውም ምን አለ እሱ፣ ገበያው ላይ ያለውን movement እናያለን ከዚህ በኋላ ነው ያለው። ትልቁ ፕሮጀክታቸው የሚመስለው የዚህ ክረምት ፕሮጀክታቸው ትላንትና ያስፈረሙት የሪካርዶ ካላፊዮሪ ጉዳይ ነው። ይሄ ማለት ለምሳሌ የውድድር ዘመኑ የመጀመሪያ ጨዋታ ተደረገ፣ ልክ እንደ ዩሪየን ቲምበር አይነት ከባድ ጉዳት ለምሳሌ ቢገጥም በቀሩት 2 ሳምንታት አርሰናል ሌሎች ዝውውሮች አይፈጽምም ማለት አይደለም። August 16 መሰለኝ የሚጀምረው የዝውውር ገበያው የሚዘጋው በዚህኛው ክረምት August 30 ነው በእንግሊዝ። ስለዚህ 2 ሳምንት ገደማ አላቸው አርሰናሎች። እንዲህ አይነት ነገር የሚፈጠር ከሆነ ወይም ገበያው የሚያመጣው እድል ካለ፣ ጥያቄው እንደውም ይሄ ነው። ገበያው የሚያመጣው እድል ካለ ባለፈው ዓመት እንዳደረጋችሁ ታደርጋላችሁ ወይ ሲባል ይሄንን ልነግራችሁ እችላለሁ፣ አናስፈርምም እንዲህ አይነት ተጫዋች ብሏል። በነገራችን ላይ በ accounting ደረጃ ወይም በስሌት፣ በሂሳብ ስሌት ደረጃ የዳቪድ ራያ ዝውውር፣ አርሰናል ለብራይተን ለብሬንትፎርድ የከፈለው ዝውውር በዚህኛው ክረምት የተፈጸመ ዝውውር ተደርጎ ነው የሚታየው። ስለዚህ የእሱንም ከካላፊዮሪ ጋር እንደምራለን ማለት ነው። ያለፈው ክረምት ወጪ አልነበረም። ያለፈው ክረምት በውሰት ነው ያመጣው። ለዚችው ለ Profit and Sustainability Regulation ሲባል የተደረገ ነው። በዛ ላይ በቅርብ ጊዜ 460 ሚሊዮን ፓውንድ ነው ባለፉት አራት ክረምቶች አርሰናል ያወጣው። በጣም ከፍተኛ ኢንቨስትመንት ነው እና net spend ነው፣ ይሄ የተጣራ ወጪ ነው። ዝውውሮች አርሰናል በሽያጭ እና በግዢ ያገኘው ተጣርቶ 460 net ነው ያወጣው። በጣም ከፍተኛ ኢንቨስትመንት ነው። ተጫዋቾች መጨመር ይችላል ይፈልጋል ይባላል። አንድ የመሀል ተከላካይ ይፈልግ ነበር። አንድ አማካይ ይፈልጋል። አንድ የክንፍ ተጫዋች ይፈልጋል። አንድ አጥቂ ቢያገኝ አይጠላም። የውድድር ዘመኑ ሲጀመር እቅዳቸው የነበረው ይሄ ነው። ምናልባት አንድ ወይ ሁለት ተጫዋች ሊጨምሩ ይችሉ ይሆናል፣ ግን ምን ያህል upgrade እንደሆኑ አላቅም። ሼሽኮን ነበር የፈለጉት፣ ምንም ጥያቄ የለውም። ኮስተር ያለ ፍላጎት ነበራቸው እዚህ ተጫዋች ላይ። ይሄ አንድ የሚነግረን ነገር 9 ቁጥር ቦታ ላይ አርቴታም ተጫዋች ያስፈልገኛል ብሎ እንደሚያምን ነው። ግን የምታመጪ ከሆነ ከጄሱስ፣ ከሀቨርትስ እና ከንኬቲያ የተሻለ option መሆን አለበት አይደለም? እንዲያሻሽል የተሻለ ጥራት ያለው እንዲሆን ነው የምትፈልጊው። ስለዚህ የሼሽኮ ዝውውር አልተሳካም። ሌላ የፈለጉት ወጣት 18 ዓመት ተጫዋች ነበር፣ ዮሬል ሀቶ የሚባል የአያክስ ተከላካይ ነው። እሱም አዲስ ውል ፈርሟል እስከ 28። ለነገሩ ካላፊዮሪንም ስላመጡ ተጨማሪ ተከላካይ የሚፈልጉ አይመስሉ። Unique ተጫዋች ነው። በጣም በብዙ መንገድ ለየት ያለ ተጫዋች ነው። አርቴታ ምንድን ነው ያለው? ለጥልቀት፣ ለቡድን ጥልቀት ሲባል የመጣ ነው። ባለፈው የውድድር ዘመን ለምሳሌ አለ ሳሊባ እያንዳንዷን ደቂቃ የተጫወተበት ምክንያት በቃም በቂ ጥልቀት አልነበረንም፣ የአማራጭ ማጣት ነበረብን፣ በተለይ ቲምበር ከተጎዳ በኋላ እንጂ በ2022 23 የውድድር ዘመን የተጫወታቸውን ደቂቃዎች ባለፈው የውድድር ዘመን ከተጫወታቸው ደቂቃዎች ጋር በ50% የበለጠ ተጫውቷል። ጋብርኤልም ልክ እንደዚሁ season ኑን በሙሉ ነው የተጫወተው።
ጥልቀት እንፈልግ ነበር። ለአራት ቦታ ስድስት ተጫዋች ብቻ ነው የነበረን። አሁን ቲምበር ተመልሷል፣ ካላፊዮሪን ጨምረናል፣ ከኋላ በደንብ depth አለን የሚል አስተያየት ሰጥቷል። ዝውውሩ አልቋል ማለት አይደለም እንጂ ከሌሎች ተጫዋቾች ጋር ስሙ ለምሳሌ ኒኮ ዊሊያምስን እንደሚፈልገው እንሰማ ነበር። ብቸኛው ፈላጊው አይደለም። አሁን ፔዤ ይባላል፣ ባርሴሎና ይባላል፣ ቼልሲ ፈላጊው ነበር። ግን ይሄ ተጫዋች በደሞዝ 170 ሺህ ፓውንድ ነው በሳምንት የሚፈልገው፣ ከፍተኛ ነው። ከአርሰናል የ wage structure አንጻር ከታየም በጣም ከፍተኛ ነው። ከተቻለ አይመስልም እንጂ ቶማስ ፓርቴን ከአርሰናል መሸኘት ይፈለጋል። የ fitness record ኡን ብዙ ጥሩ ስላልሆነ ወይ ቅድም ያነሳሁት ኤሚል ስሚዝ ሮው ሊወጣ ነው፣ ንኬቲያ ሊወጣ ይችላል፣ ሬስ ኔልሰን ሊወጣ ይችላል። እነዚህ በ pure profit የሚሸጡ ተጫዋቾች ናቸው፣ ፈላጊዎች አሏቸው። ከዚህ አስቀድሞ አልቤር ሳምቢ ሎኮንጋና ኑኖ ታቫሬሽ ወደ ሴቪያና ወደ ላቲዮ ሄደዋል። አንደኛው በውሰት፣ ሁለቱም በውሰት፣ ግን አንደኛው በአስገዳጅ አማራጭ obligatory ነው፣ obligation አለበት ላቲዮ ተጫዋቹን መግዛት። ከኪቪዎርና ከዚንቼንኮ አንደኛውንም ሊሸጥ ይችላል። ከሁለቱ ተጫዋቾች አንደኛው በተለይ የካላፊዮሪ መምጣት። አሮን ራምስዴል ተጨማሪ አንድ ዓመትን ተጠባባቂ ሆኖ መቆየት ይፈልጋል ወይ? እሱም አንድ ጥያቄ ነው። ግን ዝውውሮችን ካደረገ አርሰናል የ depth ጉዳይ ነው እንግዲህ አሁን የሚነሳው። አሁን አንዳንድ የአርሰናል የሚኬል አርቴታን የተጫዋቾች ምርጫ ካየሽ የሚያምንባቸው፣ የሚተማመንባቸው 15 ተጫዋቾች ነው ያሉት። ስምንቱ ተጫዋቾች 30ና ከዛ በላይ ጨዋታዎች አድርገዋል በመጀመሪያ አሰላለፍ ውስጥ እየጀመሩ ስምንቱ፣ የፕሪምየር ሊጉን ብቻ ነው ማነሳው። ስምንት ተጫዋቾች 30ና ከዛ በላይ ጨዋታ ጀምረዋል ማለት የሆነ የሚያምንበት core አለ ማለት ነው። ከዛ ውጪ ሌሎች 17 ተጫዋቾች አሉ። 15 ተጫዋቾች ነው ያሉት። አሁን የአርቴታ ፍላጎት ጥራት ያላቸው 20 ተጫዋቾችን መያዝ ነው ይባላል። 20 ተጫዋቾች፣ ከዛ ለ cup competitions ደግሞ የአካዳሚ ተጫዋቾችን የበለጠ መጠቀም። አሁን ባለፈው የውድድር ዘመን በሲቲና በአርሰናል መካከል አንዱ የነበረው ልዩነት የ rotation ልዩነት ነው። ፔፕ ጓርዲዮላ በማንቸስተር ሲቲ በመጀመሪያ አሰላለፉ ላይ በውድድር ዘመኑ 104 ለውጦች አድርጓል። አርቴታ በ season ኡ በሙሉ የ lineup ለውጥ ሲያደርግ 63 ለውጦች ነው ያደረገው። የእጥፍ ልዩነት አለ ማለት ነው በሁለቱ መካከል። የ depth፣ strength in depth የሚባለው ነገር፣ ጥሩ ስብስብ አለው። ጥሩ 14 15 ተጫዋቾች አሉት። ጓርዲዮላ ጥሩ 20 ተጫዋቾች፣ 18 19 ተጫዋቾች አሉት። ልዩነቱ እሱ ነው። በመጀመሪያ 11 በኩል ያሉትን የሲቲንና የአርሰናል ተጫዋቾችን ብታነጻጽሪ አሁን ሰፊ የ quality ልዩነት ያለ አይመስለኝም። ስለዚህ ልዩነት የሚሆነው የ squad ልዩነት ነው የሚሆነው። ባለፈው የውድድር ዘመን ክሪስታል ፓላስ ብቻ ነው ከአርሰናል ያነሰ የመጀመሪያ አሰላለፍ ላይ ለውጥ ያደረገው። ሊቨርፑል 107፣ ማንቸስተር ሲቲ 104 ለውጦች አድርገዋል። እነዚህ እንግዲህ ከ1 እስከ 3 ያሉት ቡድኖች ናቸው። ከነዚህ ከሊቨርፑልና ከማንቸስተር ሲቲ የበለጠ የ starting lineup ለውጥ ያደረገው ብራይተን ኤንድ ሆቭ አልቢዮን፣ ብራይተን ያው ባለፈው ዓመት በአውሮፓ ውድድር ስለተሳተፈ ማለት ነው። እንግዲህ በቀረው ጊዜ ምን አይነት ዝውውሮች ያደርጋል፣ እነማን ይወጣሉ፣ እነማን ይገባሉ የሚለው ትኩረት የሚስብ ነው። በእኔ እምነት ግን መሻሻሎች organically ይመጣሉ። ተጫዋች በማስፈረም ብቻ ሳይሆን እዛው ቡድን ውስጥ ባሉ አንዳንድ ነገሮች ማሻሻል ይቻላል። ለምሳሌ ባለፈው ዓመት ያደረጓቸው አንዳንድ ነገሮች በዚህ ዓመት ላይቀጥሉ ይችላሉ። ለምሳሌ እንደ ባለፈው ሳምንት፣ እንደ ባለፈው ዓመት ብዙ ጎሎችን ከማዕዘን ምት ላያስቆጥሩ ይችላሉ። Sustainable አይደለም አንዳንዱ ነገር። የተጋጣሚ ቡድኖችም የአርሰናልን የቆመ ኳስ ማጥቃት ያጠናል። ለዛ የሚሆን መፍትሄ መቼስ አንደኛው ቀን ላይ ያገኛል። Sustain የሚደረግ ላይሆን ይችላል ይሄኛው፣ ወይ ትሮሳር በእያንዳንዱ ሙከራ ጎል ማስቆጠሩ ላይቀጥል ይችላል። Sustainable አይደለም። ከ50% በላይ ነው የተጫዋቹ የ conversion rate። ግን የሚሻሻሉ ነገሮች ግን ይኖራሉ። ለምሳሌ ባለፈው ዓመት ጥሩ season ያላሳለፉ ተጫዋቾች ነበሩ፣ በዚህ ዓመት ጥሩ ሊሆኑ የሚችሉ። ጋብርኤል ጄሱስ የቅድመ ውድድር ዘመን ዝግጅት ቢሆንም በቀደም ማንቸስተር ዩናይትድ ላይ ጎል አስቆጥሯል። ራሱ አርቴታም እንደተናገረው እኔ ይህን ተጫዋች ካወቅኩበት ጊዜ ጀምሮ ብሏል። ይህን ተጫዋች ያወቀው ለረጅም ጊዜ ነው፣ የሲቲ ምክትል አሰልጣኝ ስለነበር፣ ከየትኛውም ጊዜ በላይ fit ነው አሁን ብሏል። ደግሞ ቪዲዮዎችን የ social media post የሚያደርጋቸው ነገሮችንም ስታይ ጠንክሮ ሲሰራ ነበር ይሄ ተጫዋች በቅድመ ውድድር ዘመን ዝግጅት ጊዜ፣ በጣም ጥሩ ተጫዋች ነው። ስለዚህ እንደ አምናው አይነት የ fitness ችግር የማይገጥመው ከሆነ፣ አዲስ ተጫዋች ማለት ነው፣ ባለፈው የውድድር ዘመን ከነበረው አንጻር ከታየ ጋብርኤል ማርቲኔሊ ጥሩ season አይደለም ያሳለፈው። ጋብርኤል ማርቲኔሊም ካለፈው የውድድር ዘመን የተሻለ season የሚያሳልፍ ከሆነ በእነዚህ ተጫዋቾች መሻሻል ውስጥ አርሰናል ያለው አማራጭ ይሰፋል ማለት ነው።
አንዳንዴ እዛው ቡድን ውስጥ ያሉ ተጫዋቾችን በማሻሻል ብቻ ያለ ዝውውር ቡድን ማሻሻል ይቻላል። አርቴታ ደግሞ እንደምታውቂው አሁን ትላንትም ስለ ካላፊዮሪም ሲናገር እንዳለው ለ evolution ኣችን የሚጠቅመን ተጫዋች አለ። ለ evolution የሚጠቅመን ተጫዋች ያለው ካላፊዮሪን ለምሳሌ ጋብርኤል ማጋላይሽ switch አያደርግም ወይ ደግሞ ball carrier አይደለም፣ ኳስ ይዞ ወደፊት አይሄድም። ይሄኛው ደፋር ኳስ እየገፋ የሚገባ ተጫዋች ነው። አንድ ቦታ ላይ heat map ኡን ሳይ በቃ የሚገርም ነው። የመሀል ተከላካይ አይመስልም የሚገኝባቸው ቦታዎች። ያው እንደዚህ አይነት ነጻነትም ስለተሰጠው ነው እንጂ አሁን ያለፈው የውድድር ዘመን ላይ ለምሳሌ አሁን የግራ ክንፍ ቦታው ለመጀመሪያ ጊዜ ባለፈው የውድድር ዘመን አለመረጋጋት ነበሩ። ከዚህ በፊት አንስቻለሁ። የጋብርኤል ማርቲኔሊን ጉዳይ ብቻ ስናነሳ ለምንድን ነው ቀዝቀዝ ያለ የውድድር ዘመን ያሳለፈው ይሄ ተጫዋች? 15 ጎል አስቆጠረ። ባለፈው የውድድር ዘመን ደግሞ ስድስት ጎል ብቻ አስቆጠረ። ችግሩ ምንድን ነው? ከተጫዋቹ ከጉዳት ጋር በፉክክር ሰለባ ከመሆኑ ባሻገር ቅድም ስለ ኤሚል ስሚዝ ሮው ስናነሳ የነበረው በግራ ክንፍ በኩል ያሉ ለውጦችን ስንጠቅስ ያለፈው የውድድር ዘመን ላይ አርሰናል በግራ ክንፍ ተከላካይነት የተለያዩ ተጫዋቾችን ተጠቅሟል። ዚንቼንኮን ተጠቅሟል፣ ቶሚያሱን ተጠቅሟል፣ ኪቪዎርን ተጠቅሟል። ብዙ ለውጦች ነበሩ በዚያ ቦታ ላይ። አሁን በዚህ በካላፊዮሪ መምጣት ግን በተለይ የግራ መስመር ተከላካይ አድርጎ የሚጠቀምበት ከሆነ settled ሊሆን ይችላል። ለመጀመሪያ ጊዜ ሊረጋጋ ይችላል ያ ቦታ። ያንንም ማረጋጋት አንድ ነገር ነው። በቀኝና በግራ በኩል አርሰናል ተመሳሳይ መረጋጋት አለ፣ stability አልነበሩም። የቀኙ አይነካም። የሶስቱ triangle በቤን ዋይት፣ በሳካ እና በኦደጋርድ መካከል የነበረው triangle፣ በግራ በኩል ግን እንደዚህ አይደለም። ብዙ ለውጦች ነበሩት። አሁን ሁለት አዳዲስ ተጫዋቾች ልታያቸው ትችላለሽ። እዚህ ቦታ ላይ የመጡ ተጫዋቾች አንደኛው ያው ካላፊዮሪ ነው፣ ሁለተኛው ግን ቲምበር ነው። በድምር 71 ደቂቃ ብቻ ነው የተጫወተው ለአርሰናል። አዲስ ፈራሚ ማለት ነው። አዲስ ፈራሚ ነው። ስለዚህ rotate አያደርግም ካልክ ቅድም ሳሊባን ማሳረፍ ይችላል። አያክስ ሲያስፈርመው፣ ከአያክስ አርሰናል ሲያስፈርም የመሀል ተከላካይ የነበረ ተጫዋች ነው። ልክ ነው። በሁለቱም የክንፍ ቦታዎች መጫወት ይችላል። የመስመር ተከላካይ ሆኖ በቀኝም በግራም በኩል መጫወት ይችላል። ግን ዋናው ቦታ የመሀል ተከላካይነት ነው። ስለዚህ ሳሊባ 38 ጨዋታ ብቻ ሳይሆን 38ቱንም ጨዋታዎች 90 90 ደቂቃ እየተጫወተ ያሳለፈ ተጫዋች ማረፍ ይችላል በመጨረሻ፣ ምክንያቱም competent የሆነ የመሀል ተከላካይ ያለው እንደ አዲስ ፈራሚ ልትቆጥሪው ትችላለሽ ዩሬን ቲምበርን። እዛ organic መሻሻል፣ ቡድን ውስጥ ያለን ተጫዋች ከጉዳት በማግኘት ብቻ የሚኖር መሻሻል ነው። ይሄው ተጫዋች እያንዳንዱን ጨዋታ almost የሚጀምረውንም ቤን ዋይትንም ማሳረፍ ይችላል የቀኝ ተከላካይ ሆኖ መጫወት ስለሚችል። ይህንን ደግሞ ባለፈው የውድድር ዘመን በፕሪሚየር ሊግ ከመጀመሩ በፊት በቅድመ ውድድር ዘመን ጨዋታዎች ላይ ለምሳሌ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ላይ ተጫውቷል። ቤን ዋይት 37 ጨዋታን የተጫወተው 35ቱን ጨዋታዎች ጀምሯል። አሁን ግን አማራጭ አለው፣ እነዚህን ተጫዋቾች ለማሳረፍ የሚችልበት አማራጭ አለው። ስለዚህ አንዳንዶቹ እድገቶች organic እድገቶች ይሆናሉ። ሌላኛው ግን በዝውውር ይፍታው አላቅም ወይ እዛ አንዱን ተጫዋች regular አድርጎ በማጫወት ሊፈታው ይችል እንደሆነ አላቅም። ለምሳሌ የ fitness ጉዳይን በተመለከተ ባለፈው የውድድር ዘመን የውድድር ዘመኑ ሲጀመር የአርቴታ ሀሳብ የሚመስለው የመጀመሪያዎቹ ጨዋታዎች ላይ ካየነው ምልክት በመነሳት ቶማስ ፓርቴን ብዙ መጠቀም ነበር። ቶማስ ፓርቴ 14 ጨዋታ ብቻ ነው ያደረገው፣ ዘጠኙን ብቻ ነው የጀመረው። አብዛኞቹን በመጨረሻዎቹ ሳምንታት ነው የተጫወተው። እድሜው 30 ነው። አሁንም በእድሜ የገፋ ተጫዋች አይደለም። በአትሌቲኮ ማድሪድ በጣም ጥሩ የ fitness record የነበረው ተጫዋች ነው። ይሄ ተጫዋች ከጉዳት ነጻ ከሆነ ምናልባት እንግዲህ እዚህ ተጫዋች ላይ መተማመን፣ እሱን 6 ቁጥር ማድረግ፣ ራይስን በአብዛኛው 8 ቁጥር አድርጎ መጠቀም አንዱ መፍትሄ ሊሆን ይችላል። የራይስ አጣማሪን በተመለከተ አርሰናል ውስጥ የተረጋጋ ነገር የለም። ልክ በእንግሊዝ ብሔራዊ ቡድን እንደሌለው ማለት ነው። የአውሮፓ ዋንጫ እየተደረገ የካልቨን ፊሊፕስ ወደዚህ ውድድር አለመምጣትን ተከትሎ መጀመሪያ ትሬንት አሌክዛንደር አርኖልድ መጫወት ጀመረ። ከዛ ኮነር ጋላገር ተጫወተ። መጨረሻ ላይ ኮቢ ሜይኑ ነው ዴክላን ራይስን አጣምሮ የአውሮፓ ዋንጫው የተጠናቀቀው። በአርሰናልም እንደዚሁ ነው። ሁለት ተጫዋቾች አሉ እዛ ቦታ ላይ መጫወት የሚችሉ። ሁለቱ ግን በተለያየ ምክንያት የውድድር ዘመኑ ሙሉ ለሙሉ አርሰናል ሊተማመንባቸው ይችል እንደሆነ አላቅም። አሁን ራይስ በእኔ እምነትም አሁን ባለበት እድሜ ከሳጥን ሳጥን አማካይ ወይም 8 ቁጥር ሆኖ ሲጫወት የበለጠ ለአርሰናል ከፍ ያለ ጥቅም የሚሰጥ ተጫዋች ይመስለኛል። 6 ቁጥር ሆኖ ሲጫወት ጥሩ እንደሚጫወት አውቀናል፣ አይተናል። ግን 8 ቁጥር ሆኖ ሲጫወት ደግሞ በእግር ኳስ ሕይወቱ በሙሉ አስቆጥሮት የማያውቀውን የጎል ቁጥር አስቆጠረ። በአብዛኛው 6 ቁጥር ሆኖ season ኡን ላሳለፈ ተጫዋች ሰባት ጎል አስቆጥሯል፣ ስምንት assist አድርጓል።
17 የጎል ተሳትፎ ማለት ነው። ለስድስት ቁጥርነት ለ destroyer ነት ለፈረመ ተጫዋች አስደናቂ ቁጥር ነው። ግን ከዛ ውጭ የሚሰጣቸው ብዙ ጥቅሞች አሉ። ስለዚህ እሱን ወደፊት አስጠግቶ መጫወት የሚፈልግ ከሆነ አስተማማኝ deep lying ተጫዋች አለው ወይ? ፓርቴ በ fitness ኡ አርሰናል ውስጥ ከመጣበት ጊዜ ጀምሮ ከ50% በላይ ተጫውቶ አያውቅም። ሁሌ እንደተጎዳ ነው። ጆርጂኖ ይሄ ውድድር ዘመን እየተደረገ እድሜው 32 ዓመት ይሆናል። ጥሩ ተጫዋች ነው፣ ግን በየ3 ቀኑ የምታስጀምሪው ተጫዋች አይደለም። ስለዚህ ዙቢሜንዲ ወይ ሜሪኖ ወይ እንደዚህ የሆነ ተጫዋች የሚመጣ ከሆነ የሚጠቅመው ለሱ ነው፣ ወይ ፋቢያን ሩይዝ የሚመጣ ከሆነ የሚጠቅመው ለሱ ነው። ግን ይህንን ውሳኔ ማሳለፍ አለበት። አንዳንዱ በገበያ የሚፈቱ ችግሮች ናቸው። ተጫዋቾች በማምጣት ከዚህ በፊት እንዳነሳነውም obvious የሆነው መፍትሄ ከዝውውር ገበያ ተጫዋች በማስፈረም ያለ ነው እንጂ ባለፈው የውድድር ዘመን በቂ rotation አልነበረውም። ስለዚህ ሜሪኖ የሚመጣ ከሆነ ወይም ፋቢያን ሩይዝ የሚመጣ ከሆነ፣ ከአንድ ጊዜ በላይ ሲጠቀስ ስለሰማሁት ፋቢያን ሩይዝን ሊሆን ይችላል እንጂ ባለፈው የውድድር ዘመን ሳሊባ 38 ጨዋታ ጀምሯል። ራይስ 37 ጨዋታ፣ ኦዴጋርድ፣ ሳካ እና ቤን ዋይት 35 35 ጨዋታዎች፣ ጋብርኤል 34 ጨዋታ፣ ራያ 32 ጨዋታ፣ ሃቨርትስ 30 ጨዋታ ጀምረዋል። ከዛ ውጪ የጎሉን ቁጥር ማሰራጨት አንድ አስፈላጊ ነገር ሊሆን ይችላል። በ2022/23 የውድድር ዘመን አምስት የአርሰናል ተጫዋቾች double digit ጎል ነበራቸው። ባለፈው የውድድር ዘመን ግን double digit ላይ ስላልደረሱ ቡካዮ ሳካ፣ ማን ነው፣ ሁለቱ ተጫዋቾች፣ ሁለቱ ጋብርኤሎች፣ ጋብርኤል ጄሱስ እና ጋብርኤል ማርቲኔሊ፣ በእነሱ ፈንታ ነው ካይ ሃቨርትስ እና ሊያንድሮ ትሮሳር double digit ጎል ያስቆጠሩት። ግን አሁን አርሰናል አንድ የ30 ጎል አጥቂ ስለሌለው ስድስት 10 ጎል የማስቆጠር potential ያላቸው ተጫዋቾች አሉት ማለት ነው። ያንን potential realize የማድረግ ጉዳይ ነው። ስለዚህ ያለ ዝውውር መሻሻል የሚችል ይመስለኛል በእኔ እምነት። እና ደግሞ አርቴታ በየአመቱ የሆኑ የሆኑ interesting ታክቲካዊ ለውጦች ያደርጋል። ካላፊዮሪ ቁልፉ መሳሪያ ሊሆን ይችላል። ግን ሁል ጊዜ መፍትሄው ዝውውር ብቻ አይደለም።
አርሰናል አሁንም ጊዜ ያለው ሌሎች ተጫዋቾችን የሚፈልግ ከሆነ የሚያስፈርምበት ሌሎች ተጨማሪ ጊዜያቶች አሉ፣ እንመለከታለን።